ከወሎ ዩኒቨርሲቲ በ agricultural business management የተመረቀው ሀሰን መሐመድ ዛሬ ላይ በደቡብ ክልል ሆቢቻ ወረዳ በላቴ አካባቢ በሚገኘው የዳኜ ዳባ የእርሻ ኢንቨስትመንት ውስጥ ተቀጥሮ ይሰራል።
በእኔ በመጠቀሜ በጣም ደስተኛ ነኝ። በመጀመሪያ ደረጃ ትምህርቴን ተምሬ ስራ በማግኘቴ በጣም ተጠቃሚ ነኝ። ከዚህ ስራ ባሻገርም ደግሞ የማስተዳድራቸው ልጆች አሉኝ። እነሱ ደግሞ ከኔ ጋር እንደዚህ እኔ ሰርቼ እነሱን ትልቅ ቦታ ለማድረስ ጥረት እያደረግኩ ነው ያለሁት።
እንደ ሀሰን ሁሉ ብዙዎች በዚህ ሰፊ እርሻም የዕለት ጉርሳቸውን ከመሸፈን አልፈው ቤተሰብ ያስተዳድሩበታል። በዚህ ስራ ተሰማርተው ልጆቻቸውን ያሳድጉበታል፣ ያስተምሩበታልም።
ይህን ስራ እድል አግኝቼ አንድ ልጅ አለ ያስተማርኩ ነው። እሱ ያስተማርኩ ነው ያለው። ቤተሰብ ባልን ሚስት አለች፣ ልጅ አለ፣ እነሱን ያስተዳደርኩ ነው። የተሻለ ኑሮ የኖርኩ ነው ያለው። ከዛ በተረፈ ደግሞ ይህ አካባቢ በጣም ዘንድሮ ዝናብ የለም፣ ተጎጂ ነበር የአካባቢው ሰው ማለት ነው። በጣም ተጎድተዋል። ይሄ ስራ እድል በመከፈት ሁሉም ስራ ይሰራሉ። ከአንድ ቤት ስድስት ሰባት ቤተሰብ የመጣ ነው የሰሩ ያሉት።
ልጆቼን እያሳደግኩ ነው። በወር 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 እየላኩላቸው ነው፣ ገንዘብ እየላኩላቸው ነው። አሁን በቃ የ7 ዓመት ልጅ አለኝ። እሱ ደግሞ ትምህርት እየተማረልኝ ነው። አሁን እያሳደግኩት ነው። ባለቤቴም በሆዷ ያላት እርጉዝ ናት። አሁን እሷንም ገንዘብ እየሰጠው ቡና ምናምኗ እየጠጣች ነው። ምንም ችግር የለባትም በቃ።
የሆቢቻ ወረዳ አስተዳዳሪ መስፍን መድህንም በሆቢቻ በሰፊ የሄክታር መሬት ላይ ውጤታማ ስራ እየሰራ ያለው ዳኜ ዳባ የእርሻ ልማት ከስራ ዕድል ፈጠራ አንጻር ለብዙዎች የኑሮ ዋስትና ስለመሆኑ ይጠቅሳሉ። በቀጣይነትም የእርሻ ኢንቨስትመንቱ በሚያደርጋቸው እንቅስቃሴዎች ሁሉ ከወረዳው ክትትልና ድጋፍ አይለየውም ብለዋል። ባለሀብቱ አቶ ዳኜም በቀጣይነት ስራውን በማስፋፋት የበለጠ ስራ ለመፍጠር እንደሚሰሩም ገልጸዋል።
ሰፋፊ ስራ እድል መፍጠር ችሏል። አሁን እዚህ አካባቢ ቋሚ ሰራተኛ አለ፣ ጊዜያዊ ጉልበት ስራ ላይ የተሰማራ አለ። ስራ አጥ ወጣቶች ተብሎ እዚህ አካባቢ የሉም። ሁሉም ተሰማርተው ስራ እድል እንዲፈጠርላቸው አድርገዋል። በተለይም በዚህ አካባቢ ባሉ ቀበሌያት ስራ አጥቶ ቤት ተቀምጦ የሚውል ሰው የለም።
አዎ፣ ብዙ ሰዎች ናቸው እዚህ እርሻ ውስጥ ያሉ። አራት ቦታ ነው እርሻው። የኛ እርሻ እንደ ሌላ ቦታ አይደለም። ሰው ጠዋት 2 ሰዓት ገብቶ 10 ሰዓት ወጥቶ ወደ ቤት ይሄዳል። ከሺዎች በላይ፣ ከ1000 እስከ 1500 በቃ ብዙ ሰራተኛ ይሄ ነው ብሎ ራሱ ማውራት ይከብዳል።
ባለፉት ዓመታት በወላይታ ዞን ለገጠር የእርሻ ኢንቨስትመንት ከ12,000 ሄክታር መሬት በላይ ለባለ ሀብቶች ተሰጥቷል። ከዚህ ውስጥ ግን እስከ ቅርብ ጊዜያት ከ50% ያልበለጡት ብቻ ስራ መጀመሪያቸውን ከዞኑ አስተዳደር ያገኘነው መረጃ ያሳያል። ይህን ከግምት ባስገባ መልኩ ከባለ ሀብቶቹ ጋር የተደረገው ምክክር ፍሬ አፍርቶ አሁን ከ60% በላይ የሚሆኑት ወደ ስራ መግባታቸውን አስተዳዳሪው አክሊሉ ለማ ይናገራሉ። በዚህ ውስጥ የፈጠሩት የስራ ዕድልና ለሀገር ኢኮኖሚም እያበረከተ ያለውን ፋይዳ ከፍ ያለ ስለመሆኑም ተነስቷል።
በግለሰብ ደረጃ አምድነ ዳኜ በጣም ውጤታማ በሆነ መልኩ በአጭር ጊዜ ነው የገባው። ሙሉ ጊዜውን የተጠቀመው፣ ሙሉ effort ኡን የተጠቀመው፣ then ወደ ምርት ገባ። ስለዚህ ውጤታማ የሆኑ አርሶ ባለሀብቶች አሉን፣ ኢንቨስትመንቶች። ይሄ በመፈጠሩ ለእኛ ተጨማሪ የስራ እድል ተፈጥሮልን ለወጣቶቻችን፣ ተጨማሪ ለአካባቢው ኢኮኖሚ ተጨማሪ ነገር inject የሚያደርግ ሆነዋል። ግብር የሚሰበሰብበት ነው የሚሆነው። ሁለተኛ አጠቃላይ በሀገሪቱ ኢኮኖሚ ላይ ቢያንስ የራሱ ደረጃ ውስን ቢሆንም ቢያንስ ማበርከት ችለናል።
በዶላር ስናመጣ ያው መንግስት በሚዲያ ማውጣት ስለማይቀር እኔ ከ15 እስከ 20 ሚሊዮን ዶላር በዚህ አመት ሙዝ ከወጣልን ወደ ውጭ እስከ ዛሬ አመት የአባያም ይደርስልናል። ይሄ ልጆቹም ተጨማሪ አብሮ ይሄዳሉ፣ እሱም ይደርሳል።
እንደ ክልሉ የግብርና ቢሮ መረጃ የዘርፉ ተዋንያን በሚያመርቱት ምርት ገበያን ለማረጋጋት እንዲሁም የሀገሪቱን ኢኮኖሚ ለመደገፍ እያደረጉ ካሉት ተሳትፎ በተጨማሪም ከስራ ዕድል ፈጠራ አንጻር ትልቅ ድርሻም እየተጫወቱ ይገኛሉ። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት አስተባባሪና የክልሉ ግብርና ቢሮ ኃላፊ ኡስማን ሱሩርም እንደሚሉት በዚህ ውስጥ የዜጎች ማህበራዊና ኢኮኖሚያዊ ችግሮች እልባት እየተበጀላቸው ነው።
ግብርና በግል ዘርፉ ያለው ሚና ሲወሰድ እኔ ከስራ እድል ፈጠራ፣ የገበያ ፍላጎትን ማሟላት፣ የገበያ ችግርን መፍታት፣ import ን መተካት፣ ኤክስፖርትን ማሳደግ፣ አጠቃላይ ሁለንተናዊ የሀገሪቷን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ችግር መፍቻ ቁልፍ መሳሪያ ነው ግብርና ማለት።
So የግል ባለሀብቱ ደግሞ በዚህ ረገድ እያደረገ ያለው ጥረት እኔ ይበል የሚያሰኝ ነው። ለቴክኖሎጂ ሽግግር አይተኬ ሚና አለው። ቴክኖሎጂ ሽግግር ደግሞ የኛን አርሶ አደር ያሻግራል። ምርትና ምርታማን ለማሳደግ በተለይ በእኛ ክልል ደግሞ ዳኜ ለእኛ በግብርናው ዘርፍ ለተሰማሩ ባለሀብቶች በተለይ ከክልላችን አንጻር role model ነው ብቻ ሳይሆን ከ role model ያለፈ ነው የሚል እውቅና ያለን እንደ ግብርና።